ጤናማ አካል ከሌለ ጤናማ አስተሳሰብ አይኖርም። ጤናማ አስተሳሰብ ከሌለ ጤናማ የሆነች ሀገራት ነው። በጤናማ አስተሳሰብ ነው ጤናማ ሀገር የሚገነባ። ድንጋይ ተጠርቦ ሳይሆን ድንጋይ ተቀልጦ basement ውስጥ ደግሞ 8 ምሰሶ 13 አርኮች ማዕቀፎች አሉ። ደሴት ነው።
ደሴት ማለት
የእውቀት ቦታ ማለት ነው። በጥቅሉ ደሸት ማለት ደሴት ነው። ነሰብ የሚባሉት በበ የሚጀምር በ ቀ ደ መ እያለ ፊደል ገበታ ያለው ሊመስለን ይችላል አይደል? በቅኝ ግዛት ያልተገዛን እንደዛ ነው የምንል አይደል?
አዎ።
ኢትዮጵያ እንዴ አሁንም በቅኝ ግዛት ውስጥ ነህ። እዚህ የበለጠ ባርነት የለም። የራሴ የምትለው እውቀት ምን አለህ ለዓለም ያስተዋወቅ? አይድኔ ናቸው የምትላቸው ቀላሉ ማይግሬን ነው።
ማይግሬን።
ቀላሉ ማለት ነው። አሁንም ድረስ እኮ አሁንም ድረስ ነው የምልህ። አሁንም ድረስ ዘመናዊውም የምንለው ነባሩም የምንለው የሕክምና ስርዓት መድኃኒት አላገኘሁለትም ብሎ እንደ ቋሚ ችግር መዝግቦ የያዘው ነው። ለምሳሌ ከስኳር ይልቅ ቁጥር አንድ ገዳይ ፈሳሽ ዘይት ይሄ እነዚህ አዎ seed oil የምንላቸው vegetable oil የሚባሉት እነሱ ናቸው። የክርስቶስን መወለድ ያበሰሩት ሰብአ ሰገሎች ናቸው።
የሄዱበት
ከሰብአ ሰገሎች ጋር ወርቁንም መስዋዕቱን ይዛ ስትጓዝ የነበረችው ግመል ናት። ህይወት በየቀኑ የሚሰጥ ኃይል በምትበላው በምትጠጣው የምታገኘው ነው። ስለዚህ ያንን ኃይል መስጠት ሲያቆሙ እኛ ሁሉንም አንበለው ገደብ ያለን ንቃታችን በዛ ልክ የተሰፈረ ህይወትን ባልሰጠኸው ውስጥ አታጠፋ። በእርግጥ ያው ታሪኩ አጭር ተደርጎ ነው የሚነገር አይደል? ቤተክርስቲያን ረጅም አዎ፣ ገብርኤል አንታርክቲካ ውስጥ አለ እኮ ጽላቱ ያለ እዛ።
የደሸት የቅዱስ ገብርኤል።
አዎ፣ እውነተኛው ደሸት የሚባለው አዎ፣ ይሄ እሳት ይተፋል የሚባለው እዛ እኮ ነው ያለ።
አንታርክቲካ ውስጥ። መነሻ በምን ዘመን ነበር? እዚህ ነበር።
እንዴ የፀሐይ ልጆች እኮ የሚባሉት እነሱ ናቸው። የፀሐይ ልጆች የሚባሉት ከናምሩድ በኋላ እነዚህ የምታያቸውን ኪነ ህንፃን አክሱም አንቴናዎቹን ሁሉ የገነቡት ደሸት አይደለም። እነዚህ የፀሐይ ከተሞች የሚባለው እኮ እሱ ነው የገነባቸው። ከዛ ፒራሚድ ግብጽ ገንብቶልሃል።
በትክክል።
ከባቢሎን በኋላ የእሱ ስራዎች ናቸው አሁንም ያሉት የሚታዩት።
አሁን ያሉት የቀሩት።
ሰባት ህንፃዎች በየዓለማቱ
ማወቅ ይቻላል።
ይሄ የኛ ደግሞ የእውቀት ማሸጋገሪያ የሚባለው ትራንስፎርመር ማለት እሱ ማለት ነው። Tower ነው። ድንጋይ ተጠርቦ ሳይሆን ድንጋይ ተቀልጦ basement ውስጥ ደግሞ 8 ምሰሶ 13 አርኮች ማዕቀፎች አሉ ውስጡ ታችን።
ምን ማለት ነው? ይታወቃል? ነገር ይችላል።
ደሴት ማለት ደሴት ነው።
ደሴት ማለት
የእውቀት ቦታ ማለት ነው። በጥቅሉ ደሸት ማለት ደሴት ነው። ሼ ካለ word ኡ የሚሆነው ምንድነው? ሼ ሁሌ ሲገባ አማርኛ ፊደል አይደል? ሼ አማርኛ ማለት በፊትም ልሳነ ሰብ ተብሎ የሰው ልጅ በአንድ ቋንቋ ይናገርበት በነበረ ዘመን የነበረ ነው። አሁን ግዕዝን ካየው ወዴት ነው የምንቀይረው? የሚፈታው
ወደ አማርኛ።
ስለዚህ መጀመሪያም ይሄ የእውቀት መርገምት ባቢሎናውያን ላይ ምንድነው ቋንቋቸውን የተደባለቀ ምንድን ነው? የእውቀት ሀሳባቸው ነው የደበለቀው እንጂ በቋንቋ ላይ እኮ አይደለም። ተደበላለቀ ነበረ። ዘሩንማ ዘነው እኮ ነው አሁን ያዘው። የመጀመሪያው ፊደላቶችን ይዘናል እኛ። የጠፋብን ምንድነው? ጥበቡ ነው የጠፋው፣ ተደበላለቀ። በቃል ሁሉን ነገር አይደል የሚያዝ ቃልም ቀድሞ ዓለም እኔ እናንተ የቃል ውጤቶች ነው፣ ፍጥረት ነው። ስለዚህ ያንን ኃይል እግዚአብሔር ለሰው ልጅ አልነፈገም ነበር፣ ሰጥቶ ነበር። ግን እኛ በስጋዊ ባህሪያችን እሱንም የመሆን ሳጥናኤል ያጠፋውን ጥፋት እኛም ደገም ነው። እሱን ለማየት ለማግኘት ለመዳሰስ ለመጨበጥ ብዙ ነበር የተሰራው። ወደ እግዚአብሔር እንጓዝ ብሎ አይደል እንዴ ሲገነቡ የነበረው? እሱን ምንድነው የእውቀቱን ሀሳባቸውን ነው የበታተነባቸው። እና እያንዳንዱ ቃል እኮ ሲፈታ ወዴት ነው የሚፈታው? አሁን ግዕዝን ወደ ምንድን ነው
ወደ አማርኛ እንተረጉማለን።
ጥሬ ዘር ነው የያዘ እየተፈታ ያለው የሰው ከግዕዝም በፊት ቋንቋ ነበር ማለት ግዕዝ የመጣው ከባቢሎን አዎ ከጥፋት በኋላ ነው አይደል? ከቋንቋ ድብልቅ በኋላ ነው። ከቋንቋ ድብልቅ በኋላ መርገምት ያልነካው ተብሎ ነው ሄደ ዘሩን ይዞ የተጓዘ ተብሎ ነው። ከዛ በፊት የነበረው ማን ነው ታዲያ?
ከሱም የቀደመ አለ ማለት ነው። ስለዚህ ነሰብ የሚባሉት በበ የሚጀምር በ ቀ ደ መ እያለ ፊደል ገበታ ያሉ አሁን alphabet ኡ አ እያለ ነው አይደል? አበገደ ነው የሚል አይደለ ግዕዙ። አይ ከሱም በፊት እኮ በቀደ የሚል የፊደል ሰሌዳ ነበረን። የሰው ልጅ አሁንም ድረስ ያላየው ሶስተኛው ወይም ድብቅ ሆኖ ገበታ አለ። ሀላሃማ ከዛ በኋላ አለ አይደለ? ይሄኛው
ከዛ በፊት ነበር፣
ግን ሶስት ነው።
ይሄ ነገር ይታወቃል።
የሚያውቁ ሰዎች አሁን በበም ስትጀምር በመጀመሪያ ቀላል እኮ ነው። በቀዳሚው ብሎ ቢጀምር ወደ ግዕዙ ብታመጣው ቀድሞ የነበረ ከዓለምም በፊት እግዚአብሔር ነው ነው የሚለው። Alphabet ም አ ካለ ቀዳሚው አልፋ ኦሜጋ እግዚአብሔር ነው።
አልፋና ኦሜጋ
ሀም ስታረገው ሀሎቱ ካለ አሁንም ሀሎቱ እግዚአብሔር ነው የሚለው።
ሀልወተ እግዚአብሔር።
ሁሎችም አንድ አይነት ትርጓሜ ነው የሚሰጡት።
የዚህ ነገር ባለቤት ነን
እኛ ግን እኛ ብለህ አትገነጥልም። ታሪክ እንደ እኔ ብለህ ወደ ራስህ የምታቀርበው አይደል።
እሱ ልክ ነው።
የሰው ዘር በሙሉ የሚገባው ምክንያቱም አንድ አባት እስካለህ ድረስ አንድ የፈጠረ አካል ካለ አዳም ካልክ የሚያስማማን አዳም ካልክ ሁሉም ባለመብት ነው።
የሰው ልጆች ሁሉ የተሰጠ ነው። ሁሉም ባለመብት።
የኔ ስትል ግን አሁን በጠበብንበት ራሳችን ወስነን ባስቀመጥንበት ቦታ ስንሰፈር ነው የሚሆነው።
ምናልባት existence ኡ ከሆነስ ወደዚህ የሚያመጣ ለምሳሌ አሁን ከግዕዝ በፊት የነበረውን ቃል ስናነሳ ያለው እኛ ጋር ከሆነ ምናልባት የሌሎቹ
እሱ እኮ እንደዛ ሲሆን አሁን በሁሉም በመንፈሳዊነትም በዓለማዊ እውቀትም በሳይንሱ የሰው ዘር የት መጣ ቢል ነው የሚልህ ሳይንሱ። Big Bang ጽንሰ ሀሳብን ስታነሳ እኮ አርዲ ሉሲ እያለ ሲመጣ መጨረሻው ጥግ ይመጣና ኢትዮጵያ ይላል። አዳም ስትል ኢትዮጵያ ይላል። ስለዚህ ምንም የሚያሻማ ነገር የለውም። ሁሉም ሪጅኑን ለአንተ አሳልፎ ከሰጠ መሰረት ነህ ካለ የሰው ዘር በሙሉ በዛ መንገድ ከመጣ ሁሉም ባለመብት ባለድርሻ ነው። መገኛነቱ እንደ ታሪክ ነው ቅርስ የምታደርገው ያ እሴቱ ነው፣ ጎልብቶ ማደግ ይችላል። እሴቱ ነው። ሀገር በፈለገችው መንገድ ኢኮኖሚዋን ልትገነባበት ትችላለች። ታሪኮቿን፣ ባህሎቿን ልታስተዋውቅበት ትችላለች ስንጠቀምበት።
አንድ ሁሌ አንተ የምትለው አባባል አለ። የሰው ልጅ መማር ከፈለገ ሁሌም ትምህርት አለ ነው፣ የትም ቦታ መማር ይችላል። አባባል የምትሰጠው
አዎ፣ ሁለንተና ውስጥ ትምህርት ሁለንተና ውስጥ ነው ያለው። መማር የፈለገ ሰው ሁሉም ቦታ ላይ መማር ይችላል። ትምህርት ቤት ጊዜ ስለሆነ
እንደዛ ትላለህ። አሁን ለደረስንበት ሁሉም በየደረጃው ራሱ ተጠያቂ ነው፣ ራሳችንን ጨምሮ። ነገር ግን ወደ ቀደመ እውቀት፣ ወደ ጥበብ፣ ወደ ማንነት ከመመለስ ከመማር ከማወቅ አንጻር የእኛ ኃላፊነት ከምን ብንጀምር ጥሩ ነው? አንድ
ያለውን ነገር በማክበር አሁን የምናጣጥለው ምንድን ነው? የኔነት መጥፎ ነገር ነው። የኔ ነገር ዋጋውን ለማግኘት ከሆነ በእኛ ውስጥም ዋጋ አለው። በእኛ ውስጥ ሁሉ አዎ፣ በእኛ ውስጥ ሁሉ ነው ዋጋ የሚኖረው እንጂ ያለህን ነገር ካላከበርክ ሁሌም በረት ውስጥ ያለን ፈረስ ልጓሙን እስካልፈታህለት ድረስ አይሄድም።
በባለቤቱ።
እኛ ልጓም ለራሳችን አበጅተን ልጓም አለ ማለት ደግሞ የምታየው አንድ አቅጣጫ ብቻ። ልጓም አለ ማለት የራስህን ኃይልህን energy ን ገድበህ ነው ገመዱን የያዘው ነው የሚዘውረህ ማለት ነው።
ገድበ
እኛ በዛ routine ውስጥ ገብተናል። የአይነት circle ጠምዶ ስለያዘን ነው እንጂ ቢጀመር ካለህ ነገር ላይ ቢጀመር ሁሉም ሰው ወደ ነበረበት ይመለሳል።
የመናናቅ ወይም ይሄ ያለንን ነገር ዝቅ የማድረግ፣ ከውጭ ሲመጣ የመቀበል፣ እኛ ያሉንን ጥበቦች ደግሞ ኋላ ቀር ወይም ሌላ ስያሜ የመለጠፍ ልምድ አለን።
እሱ ለቀደመ ነገር እኮ ክብር አለመስጠት ነው።
አሁን ለዚህ ነገር ክብር ብንሰጥ ኖሮ ወደኋላም ስንመለስ የተለያዩ ሙያዎች ጥበቦችም ኢትዮጵያ ውስጥ ነበሩ፣ ባለሙያዎችም አሉ። የእነሱ ነገሮች መጨረሻ ምን እንደሆነ ይታወቃል። አሁን ለምሳሌ አንተ ባለህበት የሙያ ዘርፍ ማህበረሰቡ ያለው ወይም ህዝቡ ያለው አመለካከት በቀደመው ጊዜ ላይ በተለይ ደግሞ ሌላ ስያሜ ነበር የሚሰጠው። ራስን ማክበር ከዛ ይጀምራል። ከሱ አንጻርስ አንተ ነገር አለ
እኮ በእኛ ላይ አሁን ይሄ ተፈጥሯዊ ለሆነ ነገር የምንሰጣቸው ግምቶች ነገሮች ሁሉ በተፈጥሮ ውስጥ ናቸው ያሉት። እኔ አሁን የምጨምርበት አንድም ነገር የለም። ኃይል ሁሉ ቦታ ላይ አለ። ልታስተዳድረው ከፈለግ ማስተዳደር ትችላለህ። ማስተዳደር የማትፈልግ ከሆነ ግን እሱም ወደ አንተ መንገድ ሊመጣልህ አይችልም። የሚሰጠው ግምቶች ግን አብዛኛው ከጎጂ ዝንባሌ አንጻር ይታያሉ። ይሄ ግን የሆነ መቼ ነው? አሁን እንደነዚህ አይነት ሀገራዊ እውቀቶችን በጎጂ ዝንባሌ ውስጥ እንድናያቸው የተፈለገ መቼ? ጉዳታቸውስ ምን ያክል ነበር? የአንድን ሀገር እውቀት የሆነ የከበረ ሀብት ለማውረድ ሲፈለግና የአንድን ሀገር እድገት ለመግታት ሲፈለግ እያንዳንዱ ራሱን የበላይ የሚያደርጉ ሀገራት ታሪኮቻቸው ላይ ነው ስራ የሚሰሩት። ታሪክን በመበረዝ አንድነትን በማጥፋት ሊመስለን ይችላል አይደል? በቅኝ ግዛት ያልተገዛም እንደዛ ነው የምንለው አይደል?
አዎ።
ኢትዮጵያ እንዴ አሁንም በቅኝ ግዛት ውስጥ ነህ። እዚህ የበለጠ ባርነት የለም። የራሴ የምትለው እውቀት ምን አለ ለዓለም ያስተዋወቅ? ኢትዮጵያኖች የሚኮሩበት የኛ ነው የሚሉት ምን አለ? አክሱምን ላሊበላን ከመዘከር ባለፈ ምንድን ነው ያለ?
የቀድሞ ነው የምናነሳው።
የትምህርት ስርዓቶችን ካየህ አሁን የአብነት ትምህርት በአደባባይ ምን እየሆነ ነው እያየኸው ያለው? ዘመናዊ ትምህርትን ለዓለም ያስተዋወቀች የቤተክርስቲያን አስተምህሮት ነው። እሱም በአብነት ትምህርት ቤት ቀለምን፣ ወረቀትን፣ ብዕርን ለዓለም ያስተዋወቀ ይሄ ጠቅላላ ማለት ነው መካነ አእምሮ የምትለው ዩኒቨርሲቲ ብለህ ዛሬ የምታየው ግን አሁን ወዴት እየሄደ ነው? የሌሎች ሀገራት እንዲሁም የተሻለ እውቀትን ለማግኘት በትምህርት ስርዓታቸው በትምህርት ገበታቸው እኛስ ሲያስጥሉን እኮ ጥለማ በባርነት ውስጥ ማለት የራስህ የምትለው ነገር ሳይኖርህ አጠቃላይ የሚመጡ እውቀቶችን እንደ ራስ እውቀት አድርጎ ተቀብሎ ከመኖር ውጭ ደላላ
ያካተቱት ነው እንደውም። አሁን ለእኛ እውቀት የሚመስለን አዎ እንግሊዝኛውን ማውራት፣ ነጮች የሚያመርቱትን ነገር መጠቀም።
አንተ ማምረት ይቻላል። አሁን አንተ አምራች እስካልሆንክ ድረስ ያንተ የሚባል እውቀት የለም። በምናደርጋቸው በእያንዳንዱ ነገር የኔነት ድርሻ እስከሌለው ድረስ አሁን በባርነት ውስጥ ነው ያለው። እንጂ በቅኝ ግዛት አልተገዙ የምትላቸው አሁን ያንተ አባቶች አልተገዙም። የራሳቸው የሆነ መተዳደሪያ ደንብ፣ ስርዓት፣ ህግ ነበራቸው። የራሳቸው የሆነ የሚጠቀሙበት ቁስ ንብረት የሚያመርቱት እርሻ ላይ ተሰማርተው ከሆነ ማረሻውም ሞፈሩም ቀንበሩም ራሳቸው ያመረቱት ነው።
ራሳቸው ነው የሚያመርቱት።
ዘሩም የራሳቸው ነው። እምቢ ቢሉም እንኳን በራሳቸው በሆነ ነገር ለትግል እንኳን ሀገርን ዳር ድንበር ለማስጠበቅ የራሳቸው መሳሪያ አልተገዙም ብትል ቴዎድሮስን ብትል ስለ ራሱ ጦር መሳሪያ ስለመገንባት ሀሳብ ነው ገንብቶ አሳይተዋል። ምኒልክን ብትለው የያዘው ይዞት የዘመተ ራሱ የሚችለው ጦር ምን የሚዘብት ግን የራሱን ሰራዊት የራሳቸው ነበር።
ጋሻ ጦር።
እኔ እናንተስ እና ቆመናል። አየህ እና ይሄ እንደዚህ ሀገራዊ የሆኑ ነገሮችን ማናከብራቸው ከሆነ እኛ የምንለው ታሪክ አይኖረንም።
ስለዚህ መጀመር ያለብን ከማክበር ነው።
ታከብረዋለህ። ልክ ያልሆኑ ነገሮች ስህተት ካሉት ስህተቶቹን ታረማለህ። ምክንያቱም ስህተቶች የሚያዋጡ ነገሮች ስላሉ
ስህተት አይኖርም ተብሎ አይገመትም። ቢኖር ማስተካከል።
ብዙ ስህተት ከስህተት ነው የምትማረው። እንዲሁም ስህተት እኮ ነው ይሄ ልክ ነው የምትለውን ነገር መዝነህና ትክክለኝነቱን የምታሳይበት ስህተት ነው። ከመሳሳትህ ነው የምታየው። ስህተቶች ግን ጎጂ ከሆኑ መታረም ነው። እነሱን ማረም ሲገባን የኛ አሁን የኛ ብለህ የትምህርት ስርዓት የኛ የሆነ የትምህርት ስርዓት ነበር፣ ራስን የምታበቃበት የተግባር ትምህርቶች ነበሩ። አሁንስ የተግባር ትምህርቶች እየተረሱ ምንድን ነው የሚሆኑት? የቃል ትምህርቶች ናቸው።
የቃል
የቃል ትምህርቶች ደግሞ theory ዎች ናቸው። በፊት ልናስታውስ የምንችለው ሁሉም ነገር በተግባር መያዝ አእምሮ ውስጥ ማስፈር ነበር። አሁን የቃል ትምህርቶችን በሙሉ የምታሰፍርበት ወረቀቶች አሉ፣ storage ኦች አሉ፣ የተለያዩ platform ኦች አሉ። ታስቀምጣለህ። ስትፈልገው ብቻ መዝገቡ ነው የምታየው። በፊት መዝገቡ አንተ ነህ።
የትኛውም ቦታ ጊዜ ላይ
አእምሮውንም የማብቃት ስራ ይሰራብህ ነበር። የምትፈልገው ነገር በሙሉ ማህደሩ ነው የሚቀመጠው አእምሮ ውስጥ። አሁንስ ፋይሎች፣ ማስቀመጫዎች፣ memory ዎች፣ ይሄ የትውስታ ቁስ የምንላቸው እነሱ ላይ የትውስታ ወረቀቶች ላይ ነው የሚቀመጠው።
ወደ እንትኑ ልምጣ። Social media፣ አሁን social media አብዛኛው ዘመናዊ ስልክ የሚጠቀም ሰው ከውስጥ ካለው ጊዜ ውስጥ የሚያጠፋው ማህበራዊ ሚዲያ ላይ ነው። በተለይም ደግሞ ቲክቶክ።
አጫጭር ነገሮች ላይ ትኩረት እናደርጋለን። ይሄ አእምሯችን ወደ አጭር ነገሮች እየመጣ ነው። Short memory እየሆንን ነው። ቲክቶክ ላይ ነው። ይሄኛውን platform አንተ ወደ መልካም ነገር ቀይረዋል። አንተ የምትሰራው ሙያ ላይ፣ አንተ የምትሰራው የተከበረ ሙያ ላይ ሰዎች መረጃ እንዲያገኙ፣ እውቀት እንዲያገኙና ድህነት እንዲያገኙ እያደረክ ነው። የዚህ መልካም ነገር ጉዳትም አለው። አንተ ጋር ይዞት የሚመጣው ነገር አለ። ለምን በቀጥታ አንተ ጋር ጥቅም የለም፣ የምታገኘው ጥቅም የለም። በቀናነት እንትኖችን ስታጋራ ይቀጥላል ወይስ እንዴት ነው?
አንተኔ ነው ብለህ ከያዝከው ነው። አሁን እኔ ፍላጎቴ ስለነበር ይህንን ነገር እኔ ላይ ደርሰው በነበሩ እኔ ባለፍኩባቸው የህይወት ልምዶች አንጻር ያወቅኩት ነገር እኔ ጋር ቢቀመጥ ትርፍ አልባ ነው። ሌላው ሰው ላይ ቢቀመጥስ? መረጃ የምናስተላልፍባቸው መንገዶች አሁን በየጊዜው ራሳቸውን እየቀየሩ ይመጣል። በፊት የሆነ ዘመን ላይ በአንድ መስኮት በድምፅ መቅረጽ፣ በምስል መቅረጽ ሊተላለፍ ይችል ነበር። አሁን ግን ዘመናዊ የሆነ ራሱን እያጎለበተ ሲመጣ እነዚህ ባልነበሩበት ዘመን በሙዚቃ፣ በሰው በሙዚቃ፣ በቀረርቶ፣ በሽለላ በዚህ ይተላለፍ ነበር። እያንዳንዱ ሰው የራሱን የሆነ እውቀትና ታሪክ የሚያስተላልፍበት የመልእክት ማሰራጫ ስልቶች የተለያዩ ነበር እንደየዘመኑ ማለት ነው። እኔ እናንተ ደግሞ እዚህኛው platform ላይ ደርሰናል። ዘመናችን ከዚህ በኋላ ሌላ ሊመጣ ይችላል። በቀላሉ ሰው እንዲያውም material ሳይጠቀም፣ ቁስን ሳይጠቀም መረጃዎችን በቀላሉ የሚያገኝበት system ኦች ሊኖሩ ይችላሉ። በዛ ጊዜ ስትገኝ እኔነቴን ገልጬበትም አልፎ የኔ የሆነን ነገር በምን መንገድ platform ኡ መጥቶ እያስተላለፍነው ነው። ትርፍ አልባ ቢሆንም ያለ ጥቅም ምንም አይነት ነገር አትደክም። ትርፍ አልባ ስል ትርፎች አሉ። እኔ በዚህ መንገድ ራሴን ባልገልጥ ማንም ሊረዳኝም ሊያውቀኝም አይችልም። እውነት የሆነውን ሀገራዊ እውቀቶችን አሉ ብለህ በተጨባጭ ማለት ነው ሰዎች እንዳፈ ታሪክ የሚያያቸውን ነገሮች በእውን ልታሳይበትም እድል ሰጥቷል። ይሄ ትልቅ ክፍያና ዋጋ ስለሆነ platform ላይ ስትመጣ አዎ ጠቃሚ ነገሮችን ከመስማት ጎጂ ነገሮችን መስማት፣ ጥቅም የሌላቸው ነገሮች እንዲሁም ከጥቅማቸው ወደፊት ራሱ የምንናገራቸው ነገሮች ባህልን፣ ታሪክን፣ እሴት የሚያጠፉ ነገሮች ታይበታለህ እና ዛሬ ነገር እርማት ብንወስድባቸው ጥሩ ነው። ግን አስፈላጊ ለሆነ ነገር ጥሩ ነው። ሚዲያው ይዞት የመጣው እንትን እንደ በፊቱ አሁን የአለቃን ታሪክ በምንድን ነው የምናውቀው?
በተረት።
ባፈ ታሪክ።
በአፈ ታሪክ።
ከአለቃ ታሪክ ውስጥ ትክክል ያልሆኑ ብዙ ነገሮች አሉ።
በጣም ብዙ።
የእሳቸውን ስምና አቋም ለማጥፋት ተረት የሚመስሉ፣ ፈሊጥ የሚመስሉ ነገሮች እንታያለን። የመረመረ ነው የሚያውቃቸው። የእሳቸውን እውነት ግን ከመዝገብ ባሻገር በፉከራ ውስጥ አለ፣ በተረት ውስጥ አለ፣ በዜማ ውስጥ አለ። በዛ አይነት መንገድ ተላልፎ መጥቶ ዛሬ ላይ ደርሷል። ጠቃሚ እሴቶችን ይዘናቸዋል። የእሳቸውን አሁን ዝማሬዎች ይዘናል አይደል? ቤተክርስቲያን የራሳቸውን ዝማሬ ይዘዋል። የእሳቸው የሆኑ ነገሮች አይጠፉም። የኔና ያንተ የሆነውን ነገር ደግሞ ለማህበረሰቡ ጠቃሚ እስከሆነ ድረስ የምናስተላልፍበት እድል ይሄ ከሆነ በጥሩ መንገድ ቢሆን፣ ይሄ ብሽሽቅና ስድብ ጆሮአችን እንደው ዝንባሌ ኑሮት ባይሰማ ባይ ነው።
በጣም ጥሩ። ቅድም ስትለኝ ከነበረው ይሄ አፈ ታሪክ ከሚመስሉ ነገሮች ወጣ ብሎ በተግባር ያየንበት ነው። ለምሳሌ አንተን platform ብናይ ብዙ ሰዎች ጋር ተደራሽ እንዲሆን ባላቸው በአካባቢያቸው ራሳቸው እንዲጠቀሙ ነው መረጃዎችን ብታጋራው። ከዛ ውጭ ግን የማይመስሉ አሁን ለጆሮም የሚገርሙ በዘመናዊ ሕክምና ይድናሉ ተብሎ የማይጠበቁ እኔም በአካልና በአይን ያየሁት እና ምስክርነትን የሰማሁበት ለምሳሌ ካንሰር፣ የጉበት፣ የስኳር ምናምን የሚባሉ በሽታዎች በትክክልም እየዳኑ practically ሰዎች ሲናገሩ እንሰማለን። ይሄን ነገር አንተ ጋር የሚፈጥረው ስሜት?
ያው ጫና ስላለ ነው እንጂ ቤት ላይ ያየሃቸው ሰዎች አሉ አይደለ? አይድኔ ናቸው የምትላቸው ቀላሉ ማይግሬን
ማይግሬን።
ቀላሉ ማለት ነው። አሁንም ድረስ እኮ አሁንም ድረስ ነው የምልህ።
ቀላል ነገር
አሁንም ድረስ ዘመናዊም የምንለው ነባሩም የምንለው የሕክምና ስርዓት መድኃኒት አላገኘሁለትም ብሎ እንደ ቋሚ ችግር መዝግቦ የያዘው ነው። ግን ቋሚ የምንላቸው እውቀቶች ለዘመናዊ የምንላቸው አስተምህሮቶች በር የከፈተ እውቀት ከመሰረቱ ምዞታል ስላልሄድንበት ነው እንጂ እኔ ያኛው መንገድ ስለተጠቀምኩ ነው። ባልጠቀም ኖሮ ከምን አመጣዋል?
ልክ ነው።
አሁን ግን ይሄው እስከነ ማረጋገጫው ድነታል፣ ማይግሬን ድኗል፣ መድኃኒት አለ። አሁን እንደነዚህ አይነት ነገሮችን ለማኮሰስ አላስፈላጊ በፊት ቧልትና አለቃ ላይ አሁን የአለቃ ታሪኮች ላይ የማይሆኑ የተረት የሚመስሉ ይህን ሳረግ እንደዚህ ሳረግ የሚሉ ነገሮች ጎሹ የሚባል ሰውዬ ነው። በአለቃ ቦታ መሰየም ስላልቻለ የእሳቸውን ስም ለማጠልሸት ተረት ምሳሌ እየደረሰ ድርሰቶችን ለእረኞች ይናገር ነበር።
እንዲህ አደረጉ።
አዎ፣ የእሳቸውን ማንነት አቋም ለማጥፋት ማለት ነው። አለቃ ጎሹ ነበር እና እንዲሁም ከመንበሩ እንዲባረሩ ሁሉ አድርጓል። በቴዎድሮስ ዘመን እሳቸው እኮ ተባረው ከዛ በኋላ ይሄ ተክሌ አቋቋም በልጃቸው ከተባረሩ በኋላ ያገኙት ነው። እውነት እውነት ሆኖ ዛሬም ድረስ በቤተ ክርስቲያን አገልግሎት ውስጥ ቋሚ የአገልግሎት መስጫ ስርዓቱ ነው።
አዎ፣ ተክሌ አቋቋም
አለ። አየህ አይደለ? አሁን ደግሞ የምትላቸው ይሄ western የሆነው ክህሎት እያንዳንዱ ሀገራት፣ እኔ እናንተ ላይ ብቻ አይደለም፣ እያንዳንዱ ሀገራት በራሱ እውቀት እንዳይቆም የሚደረገው የእነሱን የበላይነት ሀሳባቸውን ገዥ በማድረግ ነው። ቀላል ግኝት የሚባል አልነበረም እኮ እንደ ሀገር እኛ ገኘ ነው የሚባል። የማይሆን የምትለው ተፈጥሮ ውስጥ ራሱ መልስ አለ። ችግሮች የምንላቸው በተዛባ ስርዓት ውስጥ የሚመጡ ናቸው። እነዚህ የተዛቡ ስርዓቶች በ social media የምታያቸው አላስፈላጊ ንግግሮች፣ ማህበረሰብን ከማህበረሰብ ጋር፣ ባህልን ከባህል ጋር የሚያጋጩ ነገሮች በየዘመኑ ያሉ ነቀርሳዎች ናቸው። እንደነዚህ አይነት abuse የሚፈጥር ነገር አለ። ተፈጥሮ ምላሽ ይሰጣል ስትል የተፈጥሮ ምላሽ ሰጭነት እንዳንረዳው ያደርጋል። እንዲህ ማረጋገጫ እኮ ልትሰጥ እኔ ከኔ አላመጣውም።
እውነት ነው።
አንድ ሰው ካንሰር ይዞታል ለማለት ካንሰር እንዴት ነው የሚመጣ ስትል
መነሻ ምክንያቱ
መነሻ ምክንያቱ የአመጋገብ ስርዓታችን የተዛባ ሲሆን ረጅም ነው የሚመጡ ሀሳቦች። ለምሳሌ ከስኳር ይልቅ ቁጥር አንድ ገዳይ ፈሳሽ ዘይት ነው። ይሄ እነዚህ seed oil የምንላቸው vegetable oil የሚባሉ እነሱ ናቸው። በከፍተኛ ሙቀት ውስጥ ሲያልፉ ለሰውነታችን ብግነትን፣ ቁጣ፣ ካንሰር ማለት ቁጣ ቁስለት ነው። ይሄ እንዴት ነው ወደ ሀገራችን የገባው? ወደ ኢትዮጵያ በእርዳታ ነው የገባው፣ በነፃ ነው።
በነፃ ነው።
ዘይት ግን የምታመርት ሀገር ነበረች። በየቤቱ ዘይት መጭመቅ ይችል ነበር። ገበሬዎች ሳይቀሩ cold press ነበራቸው። መጅ ሰርተው በአህያና በግመል አስጎትተው ዘይት ይጨምቁ ነበር። ለጤና ተስማሚ የሆነን ነገር መፍጠር ይችሉ ነበር። ግን ምንድን ነው ያደረጉ? ለምላስ ጥሩ የሆነ ነገር ሰጡህና ችግርህን ውስጥ ላይ አጎልብተህ በኋላ አብዛኞቹ እነዚህ seed oil የምትላቸው አገር ውስጥ የሚመረቱ አይደል። ካንሰር ሲይዝ የት ሄደህ ነው የምትታከመው? በብዛት ወደ ውጭ ሀገር። ችግሩ ከመጣበት መፍትሄ ፍለጋ ትሄዳለህ። እንዴ ከመሰረቱ እኮ መፍትሄው ነበረ ወደ ችግሩ አለመግባት፣ የራስህን የሆነ እውቀት ማጎልበት። አየህ፣ ጎጂ ነገሮች በሙሉ የሚገቡት እንዲህ ነው።
ስለዚህ የትኛውም አሁን በተለያየ በሽታ ውስጥ በተለያየ ችግር ውስጥ እንደ ሰው ሆነን እንደመፈጠራችን የሚመጡብን ችግሮች እኛው አካባቢያችን ላይ
ችግርን የሚፈታ እውቀትን በራሳችን ባለመጎልበተው ነው። አሁን የኛ የሆነ የምትለው እውቀት እስከሌለ ድረስ ሁሉንም ነገር የምትቀበል ከሆነ፣ ተቀባዮች ብቻ ከሆነ ችግርህን በምን ትፈተዋል? ዘይት እንዳታመርት ለማድረግ እኮ የጥሬ እህሉን ኑግን፣ ሰሊጥን ኤክስፖርት አድርግ ዶላር ልስጥ ብሎ አላቂ ወረቀት ሰጥቶህ ነበር። እሺ ሰጠህ። የሰጠህን ፍራንክ እኮ እንዴት ነው የሚወስድብህ? በከፍተኛ የሕክምና ወጪ ውስጥ እንድታልፍ ያደርጋል። ጥራቸው ሀገራት፣ ቱርክን ጥራት። የትኛውም ሰው refer ሲባል ወደዛች ሀገር ነው የሚሄድ። ህንድን ጥራት። አሁን የጠቀስኩልህን seed oil ኦችን process አድርጋ የምትልክልህ ሀገር እነሱ ነው። ደስ የሚመስል ነገር ያለው ቢመስል መጨረሻ ላይ ግን መዘዙ ከፍቷል። አማናውቃ በእኔ እድሜ የማታውቀው የጤና ችግር አሁን common ችግር ሆኗል።
Common እየሆኑ ነው።
ለምን ብሎ መመለስ የሚያስችለው ራበኝ አይደለም። ዋናው ነገር ራብህን የምታሸንፍበት እውቀት እንዲኖርህ፣ ያ የእውቀት ምንጭ ደግሞ የየሀገራቱ የየራሱ ከሆነ የሚጠቅመው የኔ እውቀት ነው የሚጠቅማል። ስለዚህ ኢትዮጵያ የሆነ እውቀት ያስፈልጋል ማለት ችግርህን ልትፈተው በራስህ እውቀት ነው መቆም ያለ። እኛ ግን የሌላውን እውቀት ትክክል ነው ብለህ word ኦቻችን ተመልከታቸው። አሁን ያልኩህንም ቃላት ካየህ የሕክምና ቃላት ሕክምና በእኛ መንገድ መጥቷል ያሉ ሕክምናን ካየው ዶች ነው አብዛኛው፣ የፈረንሳይ ቋንቋና የጀርመን ቋንቋ ነው በብዛት እዛ የተቀላቀለ ነው። ይሄ ማለት ምን ማለት ነው? ሕክምናን በራሳችን መንገድስ ብናይ፣ በራሳችን ቋንቋዎች ለማስረዳት በራሳችን የሕክምና ስልቶች ብንዘረገው ነው። እና እውቀት የታየበት መንገድ በአንድ አቅጣጫ ነው።
ታየት አለበት።
ሰፋ አድርገህ ነው የምታየው። እንደ ሀገር የምትቆምበት የራሷ ታሪክ ሊኖራት ይገባል። የራሷ የኔ ሴት የምትለው ባህሏ፣ ቋንቋ፣ አለባበስ፣ የግብይት ስርዓት፣ ሀገር እንደ ሀገር የምትቆምበት መሰረታዊያኖች አሏት። እውቀት ነው ትልቁ ነገር። እውቀት እስከሌለህ ድረስ ምንም መልስ የምትሰጥበትም የምትከላከልበትም ነገር አይኖርም። እና እኛ የያዝነው ግን ከውጭ መምጣት አለበት ተብሎ ነው የሚታሰበው። ይሄ በኃይለ ሥላሴ ዘመን የነበረ መጥተው ሲያዩን እኛ ለዘመናት የራሳችን የሆነ ነገር የምናስከብርበት የምናስጠብቅበት እውቀት ነበር። ከምኒልክም ከቴዎድሮስም ከዛም በፊት የነበሩ ታሪኮቻችን ስታይ ምንም ነገር የገባ ነገር የለም። ይህ በራሳችን የቆምን ነው። በራሷ የቆመች፣ በራሷ ቋንቋ፣ በራሷ የቀን ስሌት፣ በራሷ ስርዓት ውስጥ ያለች ሀገር ነው። በኋላ ላይ ግን ምንድነው መደረግ ያለበት? ውጭ ሀገር የተማረ ሰው አሁን ካየህ PhD እኮ እዚህ ደርሶ ነው የሰራ ቢባል እኔ እናቴ ትሙት ይምጣና የምሬን እኮ ነው። ከዛ እሱ ያልፈታውን ነገር ፈትቼ ላሳየው፣ የትም ቦታ ሄጄ አልተማርኩም፣ እዚህ በራሴ እውቀት። ይሄ እኔ ያለኝን ነገር እኮ ዛሬ ማንም አይቀበለውም። ለምን? ውጭ ሀገር በውጭ ሀገር አዎ አልሆነም ስለሚባል ጥሩ የሚታዩ ነገሮችን ማሳየት የምችለው ነገር በእኛ ከሆነ ማረጋገጫ ከውጭ ሀገር አይደለም የሚጠበቅብኝ፣ ከራሴ ሕዝብ፣ ከራሴ ከሀገሬ የራሴን እውቀት ልክ ነው ብሎ ከሚመዝን ሚዛናዊ ዳኝነት ላይ ነው እንጂ ማረጋገጫ የሚያስፈልገው ይሁንታው ነው ከውጭ አይደለም።
Certified ስላለ
እኛ ግን ከውጭ ምን አደረጉ መሰለህ? ሰዎችን ይወስዳሉ በዚህ ትምህርት፣ ከዛ ሲደ ተምረህ ስትመጣስ አሁንም ማዘዣ የምንላቸው guidelines ኦችን እያየ በዛ መሰረት ከዛ ከ guidelines ኡ ውጭ ሲሆን refer ትላለህ። ለምን? የእነሱን እርዳታ ትፈልጋለህ። እውቀቱ ከሱ ነው የመጣ ስለምን
ሙሉ እውቀትም አይደለም ይዘን የምንመጣው። እውቀት actually ሙሉ ነው አይደለም ሌላ እንትን ቢሆንም ባህር ተሻግረን እንኳን ብንማር
እና እንደ ሀገር ጎጂ ነገሮች አሉ። እኛ ደግሞ ጎጁ ላይ እንድንቀር ተደረገ። ይሄ ጎጂ ዝም ዛሬም እኮ ሟርትና ጥንቆላን እንደ እውቀት የሚያዩ ሰዎች ታያለህ። ደግሞ ጥግ የሚያደርጉት እምነትን ነው። ለምን ሰው ተዳፍሮ እምነትን ተዳፍሮ የሚነካበት ሰብሮ የሚሄድበት ነገር ስለሌለ መሸሸጊያም ያውቃሉ እነዚህ ሰዎች። እነዚህ አጥፊዎችም ሲመጡ በእምነት ነው የሚመጡት። በእምነት ሽፋን ነው።
በእምነት ስም በእምነት ሽፋን።
አዎ ሚሽነሪዎች እኮ የሚመጡት በእምነት ሽፋን ነው።
እውነት ነው፣ እውነት ነው።
በእምነት ሽፋን ስለሚመጡ ጥግ ጥግ እየተያዘ ነው የሚመጣና ማስተዋል ይፈልጋል።
ማስተዋል አለብን። ማምጣት
አሁን ኢንዱስትሪ መንገድ ምንድን ነው የሚባለው? ቀጥቃጭ ምንድን ነው የሚባለው? በፊት የጠሪ ጉዳይ ይልሃል እኮ ሸክላ ስትሰራ ሲያይ።
ሸክላሳ።
አሁን ግን ምን ብሎ መጥቷል? Manufacture እኮ ሆኗል። የኢንዱስትሪውን አብዮት ይዞት የመጣ engineering ተብሏል።
ሸማኔ ብለን የምናጣጥለው የነበረው garment ፋሽን
Garment እኮ ነው። ሸማኔ ስትለው garment ነው መጥቷል። ስሙን ሲቀይርና የምዕራብ እውቀቱ ነው ሲመጣ አድጎ የሚፈለግ ይሆናል። አንተ ላይ ግን አንተ ፈጥረኸው ባለቤቱ ሆነህ የባለቤትነት መብት እንኳን ለማግኘት ትሸማቀቅበታል። እና ያየንበት የነካንበት ብዙ ስህተቶች አሉ።
የራሳችን። ከዛ ውጪ ቲክቶክ ላይ የምትለቃቸው አንዳንድ challenge ኦች አሉ፣ ጥያቄዎች፣ በተለይም ደግሞ የኛ የነበሩ ታሪኮች ነገር ግን የተነጠቅናቸው ወይም ደግሞ አሁን ለምሳሌ እንኳን ስለ ቡና ቀላሉ እንኳን ስናነሳ ከአረብ ጋር የተያያዘ ታሪክ ነው የምናነሳው። መነሻው ግን ሌላ እንደሆነ ምላሽም ሰጠህበታል።
ስለ ቡና እሱ አሁን ባነሳ ሪጅኑ የት እንደሆነ እየታወቀ እንኳን አሁን እኛ በራሳችን ሀገሪቱ እንደ ሀገር ያለንበት አቋም ይሄ በእኔነት መንፈስ ውስጥ የተጠመደ ስለሆነ የኔ ማለት እኮ የኔ ግሌ ማለት አይደለም። የኔ ለማለት አንተም አለ መጀመሪያ ቋሃ ነው የሚባለው፣ የቡና እንትን ቋሃ ነው የሚባለው፣ እናት ቡና የሚባለው ይሄ ዘጌ ነው ያለው። ዘጌ ነው ብሎ ለመናገር እንኳን ማንም ሰው ዘጌ አካባቢ ስትሄድ ዘጌ አካባቢ ብቻ አይደለም፣ ጉራጌ አካባቢ ስትሄድ ቡናን ቋሃ ብለው ነው የሚጠሩት። ግን ቡና አሁን ቡና cupping ኡን ካየኸው አንተ አመጣኸው cupping ሲታይ Flavor ምናምን ይልህና የቡና flavor ምን ይላል? ቸኮሌት ምናምን እያለ ይሄዳል። Strawberry እያለ ይሄዳል። ደረጃዎች ወጥቶላቸው ግን ቡና እንዲያ ነው እንዴ ከጣዕሙ የሚለካው። ቸኮሌት እኮ የጣፋጭ ነገርና የቡና ድብልቅ ውጤት ነው። ቸኮሌት የተገኘው አሁን ቡና ይቀድማል። ስለዚህ ቡና ራሱ የሰጠነው ክብር እኛ ሆነን እዛ ሲመጣ አሁን ዓለም አቀፍ የቡና ህጎች አሉ አይደለ? በጣም የሚቀመስበት እንዴ ቡና የራሱን የቻለ መዓዛ አለው፣ የራሱን የቻለ ጣዕም አለው።
የሚለካበት።
መዓዛውና ጣዕሙ እንደያፈር ሁኔታው። እኔ አሁን ቡና እንዴት ነው የምትቀምሰው ብትለኝ የጨው ይዘት መጠኑ ይሄን ያክል፣ ጣፋጭነቱ ይሄን ያክል፣ ሽታው ደግሞ ከአበቦች የዚህ ሽታ የተቀላቀለበት ብዬ ነው ላስቀምጥልህ የምችል። አሁን ስታመጣ strawberry ይላል። መቼ strawberry እንጆሪ ከሆነ እንጆሪ ነባር ነው። Strawberries ብቅል እኮ ለሱ flavor አለው ካሉ እና እንደዚህ ነገሮች የሚደበላለቅብን ለምንድን ነው? በቃ ምዕራባዊ እውቀት ክልስ መሆን አለበት፣ በሱ መስፈርት ማለፍ አለበት ስለሚባል ነው። ቡና እንደ ሀገር መቆም ከቻለ የሚቆምበት ሀገር አለ። እሱን አሁን እኔ ታሪክን ለማስመለስ ስታረግ አይደለም የውጩ ውስጣዊ ግፊቶቹ ለምን የኔን አልጠቀስክም አለው። ለምን የኔን እንዴ ስለ ግመልም እንኳን ስቻል ግመልን ቁርሽ አስነስቶብኛል። አላየሁትም ነበር እኔ እንዲሁም በዛ አይነት መንገድ ሰው ያየዋል። ጎጂና ጠቃሚ ነገር አላት። ከግመል የሚገኙት ከውጋጇ ጀምሮ ወተቷ። ይሄ ነገር ግን toxic ነው ሽንት ስል አይ ሃይማኖታዊ ይዘት ሲይዝ ነው። ነገረ ክርስቶስን እኮ ቀድመን ብናየው ከዓለም የክርስቶስን መወለድ ያበሰሩት ሰብአ ሰገሎች ነው።
የሄዱበት
ከሰብአ ሰገሎች ጋር ወርቁንም መስዋዕቱን ይዛ ስትጓዝ የነበረችው ግመል ናት። ስም አላት። የመንፈስ ቅዱስ ቃል የተሞላች ትናገር የነበረ ዲቦራ ትባላለች።
ዲቦራ ነበር።
አዎ ስሙ። ሰብአ ሰገሎች ደግሞ የኔው ነገድ የሆነ አሁን ከደሸት ጋር ተያይዞ እነማን ናቸው የሚባል ታሪኩን እኔ በደንብ ላብራራው የምችል ላውቀው የምችል ነገዱ ስለሆነ ከኋላ ላይ ሲመጣ ግን አሁን የኔነት ያጣላል። አየህ አይደል? የኛ ሲሆን አያጣላም። የኛ ሲሆን አዎ የኛ ሲሆን ምንም የሚያጣላው ለሰው ዘር ከተባለ የኛ ሲሆን እንዴት ነው መሰረቱ?
የኛ።
እንዴት ነው የመጣው? በኃይል ቡና ከኢትዮጵያ ነው የተነሳው ስትል አሁን አይ no ቡና የተነሳው ከብራዚል ነው ይላል፣ ከመካከለኛው አረብ ምናምን ነው ይላል። ይሄ የኛነት ስለለ የኔ ስላልነው ታሪካችን ለመሰረቅ ተጋላጮች ነው። የኛ ቢሆንስ የምታስመልስበት እውነተኛ የሆነ ሰነድ አለ። ቡናማ በዚህኛው መካከለኛው ዘመን እንደዚህ ብሎ ታሪክ ሲያመጡ አይ ነው ቡናን አሁን cupping የሚሰሩ ሰዎች flavor ኡ እንዲህ እንዲህ ነው ብለው ሲዘረዝር ነው ቡና እንደኛ አካባቢ የአፈር ሁኔታ የአፈሩን የጨዋማ ይዘት መዝነህ ምን አይነት ጣፋጭነቱን የምንፈጠረው እነዚህ የምትጠቀማቸው ማዳበሪያዎች የቡናውን ቃናና መዓዛ የሚወስነው እሱ ነው። የምትለካውም በዛ ልክ ነው። ስለዚህ እኔ ነኝ ብለህ የራስህ የሆነ ነገር ማሳወቅ ሲቻል አይ ቡናውን ዘሩን ሰጥተህ እዛ ታሽጎ ይመጣል ይሄ ነው ብለህ በትምህርት ስርዓትም አስገብተዋል። የጣም መለኪያም አድርገዋልና ሁሉ ነገር የፈጠረው የኔ ብትባል የኛ የኛ ነው።
የኛ መባል አለበት።
አንድ ሀገር ላይ ሆነን እኮ በእኔ ከፈል ነው።
አዎ።
ሊከፋው ይችላል። ሲዳማ ውስጥ ያለው፣ ደቡብ ውስጥ ያለው አይ ለኔ ሊል ይችላል።
ልክ ነው።
አይደለም የኔም ያው ያንተም ጭምር ነው። ግን መሰረቱስ ከየት ነው? የሰው ዘር የሆነውን አዳምን መሰረቱ ለዚህ ነው ብለን ከመዘዝ ነው አዳም ኢትዮጵያዊ ነው ስላለን ሳይንስም መጽሐፍ ቅዱስም ስላረጋገጠልን መሰረቱ ከዚህ ከሆነ እሺ speak ቦታዋ ብሔር ማለት እኮ የህዝብ ስብስብ አልነበረም፣ ቦታ የሚገልጽ ነበር።
ብሔር።
ብሔር ማለት እኮ ቦታ ነበር። አሁን ግን ምን አድርገነዋል እኛ?
የሰው ስም።
የሰዎቹን ህብረት መግለጫ አድርገነዋል። በፊት ምንድን ነው የሚባለው? ዘብሔረ ጎጃም፣ ዘብሔረ ምን ማለት ነው?
የቦታ።
ቦታን መሰየሚያ፣ ቦታን መግለጫ እንጂ የተቧደነ ወይም ህብረት የሰራ ህዝብ መወከያ አልነበር። ቡና እናት ቡና የሚባለው ቋሃ ነው የሚባል አለ። አሁንም ድረስ በየምድር ሄድ አለ። ጣዕሙም ከየትም ዓለም ይለያል። ጣዕሙ በራሱ መዓዛውም ይለያል፣ ልዩ ነው። የኛ ብሎ ለማስመዝገብ እድሉ አለን፣ ግን የኛ የሚባል ነገር ስለሌለ በእኔነት ስለሆነ ዓለም በሰጠችን የደረጃ ምዘና ውስጥ እያሳለፍ እሱ ብዙ ነገር የሚቀመን
ስለዚህ የኔ የሚለውን ነገር ትተን የኛ ማለት ከጀመርን ብዙ ነገሮቻችን መመለስ ይችላል።
አሁን ድንጋይ አቅልጠህ የገነባ ሰው፣ ድንጋይ አቅልጠህ ቤተ መቅደስ የገነባ ጥበብ የነበረው ሰው አሁንም ድረስ ኪነ ህንፃን የምህንድስናን ጥበብ basement ይቀድማል ወይስ ጣራ ይቀድማል? ከጣራ ጀምሮ
የአሁኑ የሕክምና
የምህንድስና
ጥበብ ከታች ነው የሚጀምር።
እኛ እኮ ከላይ ጀምረን ጣራ basement የሰራን ሰዎች ከኋላ ይምርሃነ ክርስቶስን እኮ ሄዶ ሰው በውሃ ላይ እንዴት ነው ህንፃ የምትሰራው ውሃ ላይ? እንደነዚህ አይነት ነገሮችን ሰርተን ታሪክ ናቸው ብለን ከመንገር የዛ ትውልድ አንድ አካል ከሆነ እኛም በተግባር ማሳየት አለብን። ምን ላይ ነው የተቀመጠ?
እሱን ለይቶ ማወቅ ያስፈልጋል።
በውሃ ላይ የመሄድ ጥበብ ካለ አይ ውሃ ይሄ ዋና የማይችል ሰው ነው ብሎ ከማማት ማሳየት አይሻልም?
አዎ፣ ውሃ ላይ ብትራመድ ዋና ስለማይችል ነው።
አይ እንደዛ ነው የምንተማመነውና እኛ በዛ መንገድ መጥተን ዛሬ ኢንጂነሮች የት ነው የሚመጡት? በ engineering እኮ ጀርመን ነው የምትታወቀው። Engineering ከተባልክ ማን ነው የምትለው? በሕክምና ስትባል ዩናይትድ ስቴትስ ነው የምትለው። አይ no፣ መሰረቱስ መሰረት ከተባለ የሰው ዘር የሚጀምረው ሰዎች ነንና ከዘሩ ከሆነ ሁሉም ነገር በአባቱ አድርጎ ነው። ታሪክም የተወሰደብን እንደዛ ነው። ሄኖክም ኢትዮጵያዊ ነው ብለህ አይ ኖህ አርመን ላይ ነው፣ እዛ ቱርክ ውስጥ ነው ትላለህ። አባቱን የተሰጠ ልጁን ሌላ ሀገር መፈለግ እና አሁን እኛ ያለንበት ነገር ምንድነው? ማንነታችን አሳልፈን ትሰጥና በዛ ዙሪት ውስጥ ደግሞ ራሳችን እየፈለግን ያለን ሆነናል።
ቆም ብሎ ማሰብ ያስፈልጋል።
ቆም።
ከተፈጥሮ በራቅን ቁጥር ነው አሁን ችግሮች የሚመጡት። ከሀገር ወጣ ብለን በእያንዳንዳችን እንትን ውስጥ ከተፈጥሮ በራቅን ቁጥር፣ ተፈጥሯዊ ነገሮችን በተውን ቁጥር፣ ቅድም ስትለኝ ነበር፣ በእድሜ ሰምተነው አይተነው ማናቃቸው በሽታዎች ወደኛ ይመጣሉ። ለምሳሌ አንድ ቪዲዮን እያየው ነበር ቲክቶክ ላይ። ቀደም ሲል ኢትዮጵያ ውስጥ የምንጠቀምባቸው የነበሩ የእህል ዘሮች ወይም ምግቦች አሁን ላይ spicy የሆኑ በሌላ ተተክተውብናል። Notice ም አናደርግ ወይም ደግሞ አናስተውለውም። ጉዟችንም ወደዛኛው ነው። ዘሮች እየጠፉ ነው። ጠቃሚ የነበሩ ተጓዳኝ በሽታ የሌላቸው እየጠፉብን ነው። እሱ ላይ አንዳንድ እንቅስቃሴዎች ስለምታደርግ ስለምትሰራ፣ እሱንም ደግሞ ሰው ማወቅም ስላለበት በደንብ ተደራሽ መሆን ስላለበት ምንድን ነው ይዞብን የሚመጣው ችግር? ከሽንኩርት መነሳት ሽምብራ
ልውጥ ነው። እሱ እኮ በዘር ማሻሻል። አሁን እነዚህ ነገሮች የመጡ ምንድነው የስራ ባህልን ባለማጎልበታችን። የስራ ባህል ቢኖርህ ችግር አይመጣም። ችግርን ልትፈታው ምኑ ነው የሚያስፈልግህ? እውቀቱ ነው እንደ መሳሪያ ሆኖ ማገልገል የነበረ። የስራ ባህል ሳይኖር ችግሮች ይመጣሉ። ችግሮች የተደራረቡበትን ህዝብ ደግሞ እንደ መፍትሄ ለጊዜው መፍትሄ ሆኖ የሚያልፉ ነገሮችን መጠቀም። ስለዚህ ብዙ ምርትን ይሰጣል ተብሎ ብዙ ጉልበት ሳታወጣ ማለት ነው። ያልታረሰ መሬት እስካሁን አለን እኛ፣ እርሻ የማያውቁ መሬቶች ያለን ሀገር ነው። ብዙ ነገሮች ብንሰራባቸው ተፈጥሮ ብዙ ነገሯን ይዛለች። ሳንጠቀምበት ደግሞ በተፈጥሮም በሰው ሰራሽ አደጋ እየተራቆተብን ነው። ሳንጠቀመውም እየጠፋ ነው። ያልተጠቀምነው ያለው ስንል ደግሞ ያልተጠቀምነው ቋሚ ሆኖ ይቀጥላል ማለት አይደለም። ምክንያቱም ተፈጥሮ በራሷ መንገድ እያጠፋችብንም እኛም ደግሞ ሳናውቅ እያጠፋ ነው ነውና ቁጭ ብለን የስራ ባህላችንን ገጥመው እንግዲህ በረሃብ ጠኔ ስንመታ እርዳታ እንፈልጋለን። እሱ ደግሞ የተሻሻለ በአፋጣኝ መልስ የሚሰጥ፣ አሁን በ40 ቀን በቅሎ ፍሬም ይሰጣል። የበፊቶቹ ግን ስርዓት አላቸው።
የራሱ
በቂ የሆነውን ኃይል ለሰውነት እንዲሰጡ በቂ የሆነን ነገር አግኝተው የሚያልፉበት ጊዜ አላቸው። አሁን አፈጠን ነው። ስናፈጥናቸው ተፈጥሯዊ የሆነው ይዘታቸው እየጠፋ ይመጣና ሰውነታችን ውስጥ ሲገቡ የሚሰጡን ህይወት በየቀኑ የሚሰጥ ኃይል በምትበላው በምትጠጣው የምታገኘው ነው። ስለዚህ ያንን ኃይል መስጠት ሲያቆሙ፣ ሰውነት መቀበል ሲያጥረው የምትሄደው ምንድነው? እያለክ ነው የምትሄድና ሞት ይመጣል። ውስጥህ እየበገነ እየቆሰለ ይመጣል። እና ዘርን መንከባከብ ማለት ህይወትን መንከባከብ ነው። ልውጡ ነገር አፋጣኝ የሆነ ምላሽ ይሰጣል እና ማለት ልክ እንደዛ ነው። አሁን እርጅናን መግታት ነው ማዘግየት ነው የሚሻል፣ እርጅናን ማፋጠን ነው የሚሻል?
ዘግይቶ አሪፍ።
እኛ እርጅናን እያፈጠነው ነው። ዛሬ የደረሰ የተለወጠ በላብራቶሪ በ2 ቀን ለምግብነት የሚደርስ ዶሮን መብላት እና በተፈጥሯዊ መንገድ ሁሉንም ነገር እየተቀበለ አድጎ ጤናማ የሆነ ነገር መብላት ነው የሚጠቅመው። የሽምብራ ጣዕም ታውቃለህ? ዛሬ የባቄላ ጣዕም ታውቃለህ? አሁን የሰው ልጅ ምላሱ spicy ላይ እና oil ላይ ነው ያለ። ያው እነዚህ በቅባት የተለወሱ ምግቦች ነው ጣዕም የምናደርገው፣ የምናጣጥመው። እያንዳንዱ ቃናና መዓዛ የምንላቸው በፊት ግን ስንበላው የሽምብራን ጣዕም ታውቃለህ፣ የበቆሎን ጣዕም ታውቃለህ፣ የስንዴን። አሁንስ የምትበላቸው ነገሮች ካልተከለሱና ማጣፈጫ ካልገባቸው አይጥሙህም።
ትርጉም
Spicy ው አዘናጊ ነው። ምላስንም ሳይቀር ነው የሚያዘናጋው። ከዛ እስከገባ በኋላ ሰውነት ውስጥ የሰውነት ስርዓትንም አብሮ ነው የሚያዘናጋው፣ ያዛባል። የበፊቶች ውስጥ ጣዕም ነበራቸው። በጣዕማቸው ነው የምታውቃቸው። የሚመራውን ይመራል፣ የሚጣፍጠውን ይጣፍጣል። ሌላ ቃና የሚሰጥን የቃናውን ትርጉም ሰጥተህ ትታልፍ ነበር። አሁንስ ወጥ ስትበላ ወጡ ውስጥ ያለው ጣዕም በየምኑ ነው? የዘይቱ የቅመሞቹ ናቸው፣ የራሱ አይደለም። እንደዚህ እየቀየርናቸው ስለመጣን ብግነቶቹ የሚብሱ በዚህ መንገድ ነው። ዘርን መጠበቅ ህይወትን መጠበቅ ነው። ምንም ሌላ መንገድ እኔ ስላረኩት ሳይሆን የሆነ ጊዜ ላይ የሚመጣ ሰው ጊዜው ሲያልቅ ይሄዳል። ትውልድ ግን ይቀጥላል። ትውልዱ ደግሞ ቀጣይ እንዲኖረው ምንድነው ማድረግ ያለብህ? ህይወትን የሚሰጠውን ነገር መጠበቅ። እሱን ካልጠበቅነው እየቆመ አባቶቻችን 100 ዓመት ይኖሩ ከነበረ ለእኔና ለአንተ አሁን ዛሬ 50 60 ሩቅ እየሆነ ነው። አንድ የ20 ዓመት ወጣት ኩላሊት failure ያጋጠመው፣ የጉበት failure ያጋጠመው፣ የአንጀት ካንሰር ያዘው ምናምን ሲባል ከሰማህ 50 60 የሚባለው ሩቅ ነገር ናቸው ማለት ነው። እነሱ 100 ዓመት ጤናማ ሆነው የቀጠሉት ህይወትን ጠብቀዋል፣ ዘር ጠብቀዋል። ያን ሁሉ ደግሞ የሚያደርገው ምንድነው? የራስ እውቀት ለራስ ሲበቃ። እኛ የኛ የሆነ እውቀታችን ትተን በእውቀት ባርነት ውስጥ ነን፣ በእውቀት ቅኝ ግዛት ውስጥ ነን። ትላንት ነበሩን በእውቀትም በጉልበትም በማንነትም ቅኝ ያልተገዙ አባቶች ነበሩን። እኛ ግን ዛሬ በእውቀትም በጉልበትም በማንነትም ሀገር ውስጥ ከመኖር ይልቅ ስደተኝነት እንደ ክብር መገለጫ አድርገን ነው በደብዳቤ በወረቀት ብናገኝ መሄድ እንፈልግ ነበር
እንዴ።
እና የእውቀት ባርነት እዚህ ያደረሰን እውቀት የጠፋ እውቀት ህይወትን ሲሰጥ የእውቀት ባርነት ደግሞ ወደ ሞት መንገድ እየመራ። አንተም ራሱ ይሄኔ እንትን ጠይቀህ ይሆናል። Permission አልጠየቅም፣ ዜግነት ምናምን።
አይ።
ጤናማ አካል ከሌለ ጤናማ አስተሳሰብ አይኖርም። ጤናማ አስተሳሰብ ከሌለ ጤናማ የሆነች ሀገራት ነው። በጤናማ አስተሳሰብ ነው ጤናማ ሀገር የሚገነባው። እና እኛ ደግሞ በሁሉም ነገር ተወጠረናል።
ጤነኝነት ይራል።
አዎ፣ ከጤነኝነት ተራርቀናል። በቃ ስለተራራቀ እሱ ህይወት የሚገኘው በጤናማ ዘር ከሆነ ዘርም እኔ ሳልሆን አንተም ጠብቅ፣ ሁሉም ሰው ይጠብቅ።
በጣም አሪፍ። አዎ፣ መነሳት አለበትም ብዬም ስለማስብ ነው። አሁን የብዙ ችግሮች ሁሉ መንስኤው ከታወቀ፣ ስለዚህ ችግሩ መነሻው ላይ ትኩረት ማድረግ መጨረሻ ላይ ለሚመጡ ችግሮች already እልባት ተሰጥቷል ማለት ነው እና እሱ ላይ መስራት እንዳለብን ያመላክታል። ከዛ ውጪ አንድ ቪዲዮ ላይ ብዙ comment ኦችን እያየው ነበረ። ውሃውን የያዘ ተፈጥሮን የያዘ ሁሉንም የያዘ አይነት ሀሳብ ያለው ቪዲዮ ላይ እና ሰው የተረዳበት መንገድ ይሁን እኔ ስላልገባኝ ነው። ምክንያቱም አባይ የኛ ከመሆኑ ወይም የውሃ ሀብት የውሃ ማማ ከመባላችን ጋር ተያይዞ የሚመስሉ አይነት comment ኦችን እያየው ነበር። የእሱ ሀሳብ ግን አንድም
ህይወትን የያዘ ውሃ ለሁሉም ህይወት ነው። በእኛ በሰው ልጅ እውቀት ልትዳስሰው የማትችለው አሁን በእኛ የለም፣ በሰው ልጅ እውቀት ልትዳስሰው ያልቻልከው ግን በአንተ ህይወት ውስጥ ስራን የሚሰራ። ያለ ውሃ ምንም ነገር የለውም። ያለ ውሃ ምንም መንቀሳቀስ አንችልም። በውሃ ሀብት ደግሞ ብዙ የሚባለውን ነገር ከኛ ነው ያለው። ውሃ በሳይንስ ምንድን ነው?
የሁለት ሃይድሮጅን እና የአንድ ኦክሲጅን
ሁለት ሃይድሮጅን እና አንድ ኦክሲጅን፣ እነዚህ አተሞች ውሃዎች ናቸው።
ውህድ።
ይሄንን አመክንዮ ያስቀመጠልህ ሳይንስ ምን ያክል energy ቢጠቀም ነው አንድ ብርጭቆ ውሃ ሊፈጥር የሚችለው? ምን ያህል energy መጠቀም አለበት አንድ ብርጭቆ ውሃ ለመፍጠር?
ውሃ በተፈጥሮ ውስጥ ያለ ለሕይወት ሁሉ መሰረታዊ የሆነ ነገር ነው። ስለዚህ ውሃውን የያዘ ሕይወትን የያዘ ነው። ውሃ እስካለ ሕይወት አለ። ቀድሞም ሕይወትን የሰጠ አካል መንፈሱ ሰልጥኖ የነበር በውሃ ውስጥ ነው ይለናል መጽሐፍ ቅዱስ።
መጽሐፍ ቅዱስ ላይ እግዚአብሔር።
ዓለም ከመፈጠሩ በፊት የእግዚአብሔር መንፈስ። ስለዚህ ውሃ ረቂቅ የሆነ ኃይል፣ እሱን መረዳት ከቻልክ ሁለንተናን መረዳት ነው።
ስለዚህ ምናልባት ውሃውን የያዘ የሚለው concept ምናልባት ግድ መገደብን ወይም
ነው በእኔና በአንተ አካል ውስጥ እኮ ውሃ ነው የሚሰራው። Circulate የሚያደርገው ውሃ ነው። የምትንቀሳቀስ ውሃውንማ ይዘኸው እኮ ትዞራለህ። ገብቶ ያውቃል። የውሃ ጉልበት ምን ያክል ነው? ውሃን ማስተዳደር የቻለ ሰው አለ? እኛ አባቶቻችን ዝናብን ያስቆማሉ እኮ። በጠራ ፀሐይ ላይ ለውሃ መልእክት ልከው ዝናብን ያዘንቡ ነበር። ውሃ ጉልበት አግኝቶ ጠጥሮ በረዶ ሆኖ ሲመጣ ደግሞ አይ ይሄ ነገር ልክ አይደለም ቁም ብለው ያስቆሙ ነበር። ስለዚህ ውሃውን መረዳት፣ ውሃው መያዝ ማለት የውሃውን ስርዓት መረዳት። እኛ የውሃ ሀብት አለን፣ የአፈር ሀብት አለን፣ ችግር ውስጥ ነን።
አዎ
ውሃውንና አፈርን ይዘህ በጭራሽ ማለት ውሃው እስካለ ህይወት ያለ፣ ውሃ ያለበት ቦታ ላይ በሙሉ ይወጣል። ስለዚህ እሱን እንድንረዳው አባይ በካጣ ላይ ያለፈ ሌላው ዓለማት የሚጠጣው፣ እኛ አባይ ዝም ብሎ ነው የሚፈሰው አንድም ነገር ሳንጠቀም። ከሌላው ዓለም ለየት የሚያደርገው ቢያንስ ባይበዛም ራሱን የቻለ የክረምትና የበልግ ወራቶች አሉ። እነሱም አልበቃን ብለው አሁንም ለምግብ አቅርቦት ችግር ውስጥ ነው። የአፈር ችግር ከሆነ ያላረስነው መሬት አለ። ውሃ የእውቀት መለኪያ ስለሆነ፣ የእውቀት ጥግ መለኪያ ስለሆነ የምናገረው የሰው ልጅ እውቀት ነው የተባለው ይሄ የዘመናዊ እውቀት ስርዓት ሳይንስ የምንለው ሳይንስ በእርግጥ ስነ ፍጥረት ስለሆነ የዘመናዊ እውቀት ስርዓት የሆነው እንኳን የአተሞቹን ምንነት እኒና እኒ ናቸው ብሎ ቢነግርህ ውሃን ግን በልኩ ለመፍጠር የሚጠቀመው ኃይል ከሚያወጣው ጉልበት በላይ ስለሆነ ውሃን ሊፈጥር አልቻለም። ቢፈጥረው እንኳን የጠየቀው ጉልበት ብዙ ስለሆነ በአመክንዮ ያልፋል። ሁለት ሃይድሮጅን አንድ ኦክሲጅን ውሃ ነው ብሎ ነግሮህ ነው የሚያልፍ። ስለዚህ እኛ ግን ውሃውን መረዳት የቻልንበት ጥበብና እውቀት ነበር። የለም ቢባል የሚታይ ነው። በረር ጠባቂ የምትላቸው በጸሎት በደጉ ጊዜ፣ አሁን እንጃ እንጂ በደጉ ጊዜ አባቶቻችን በህብረት ድርቅ ሲሆን ጸልየው በህብረት እንኳን ውሃውን መልእክት አስተላልፈውለት ፍላጎታቸው ሲሆን ሲዘንብ እናይ ነበር። ዛሬም በሰብል ጊዜ ሰብል እንዳይጠፋ ውሃ ጉልበት አግኝቶ ጠጥሮ ነው በረዶ ሆኖ ሲወርድ አይ የደከምንበት እንዳይጠፋ ብለው መልእክት ነው የሚልኩለት እኮ በጸሎት መልኩ።
ከእንትን ጋር የሚያያይዙት አሁን እነዚህን ነገሮች ከሟርት ወይም ከጥንቆላ ጋር የሚያያይዙት ጥበቡ
ሳይንስ አሁን እኮ ምን ብሎ መጣ? የኳንተምን ህግ ምን ብሎ ነው ያመጣ? ንቃተ ህሊና ምን ብሎ ነው ያመጣ? ሜታፊዚክስ ምንድን ነው? ይሄ time travel የምንላቸው ምንድን ናቸው? እነዚህ ጥንቆላ ናቸው። ሜታፊዚክስ ጥንቆላ ነው። የአንድን ሰው ወሰን አልባ እውቀት የሚለካ ማወቅ ጥንቆላ ነው ሊባል አይችልም። የሚጠነቁለው ሰው በአንተ ጠንክ መጥፎ ነገር አሁን ትርጓሜ መስጠት ጥንቆላ ማለት ነው። ጠንቋይ ማለት ነው። ጠንክ የሚውል በሌላው ሰው ጥፋት ጠንቋይ ማለት እኮ ጠንኳይ ማለት ነው።
ጥፋት የሚያጣው
አላስፈላጊ የሆነ ነገር በሙሉ በአንተ ላይ የሚያደርግ በሙሉ እኮ አጥፊ ነው። ስለዚህ የጥፋት እውቀት የሚገለጽበት ነው ጥንቆላ ማለት። ጠቃሚ የሆነ እውቀት የሚፈጠርበት ግን የብርሃን ተጓዥ ነው የምትባለው እንጂ የጥፋት እውቀትን በሙሉ የሚያደርገው ሰውን የሚገል ጠንቋይ ነው የምትለው። ሰውን የሚያጠፋ፣ ሰውን የሚመርዝ፣ ሰውን የሚበክል እንደ ዛሬ ዛሬ የምታያቸው ነገሮች በሙሉ እንዲሁም ጥንቆላ ማለት ያሁን ያለው አንተን ለባርነት እውቀት አሳልፎ የሚሰጥ የተንኮል እውቀት ነው። ጥንቆላ ማለት አንተን ምን ያደርጋል? አንተን በባርነት ውስጥ እንድትገባ ያመቻቻላል።
በጣም
ካመቻቸ በኋላ ከገባህለት በኋላ መውጫ የለም። በልጓሙ ይዛል። የት ትሄዳለህ? እንዲህ ዓለም አለኝ የምትለው እኮ እውቀት በውስን ሰዎች አለ አይደለም።
ትችላለህ። የተማረው ሁሉ አውቆታል ማለት ነው። እስኪ ሕክምናን ለመማር ከምንድን ነው የምትጀምረው? ጠቅላላ ሐኪም ለመሆን የሚፈጅብህ ጊዜ፣ sub special ለመሆን ይሄ አሁን አንዷን ብቻ ነጥለህ አዎ፣ ምን ያክል ጊዜ ነው የሚፈጅብህ?
Specialize ለማድረግ።
አንዷን ብቻ። ከዛ እሱም ከሱ በላይ ሲሆን refer ይላል። እውቀቱን ካገኘበት ቦታ ማለት እውቀቱን ወዳገኘበት ቦታ refer ይላል። ትገደባለህ። አየህ አይደል? ይሄኛው ሰንሰለት ነው። እንዲሁም ለእኔ ይሄኛው ሰንሰለት ነው።
ምናልባት ዓለምን በአንድ አገዛዝና በአንድ ስርዓት ውስጥ ለማድረግ ከሚደረግ ጉዞ ውስጥ አንዱ ይሆን?
ያን ወደ አንድ አቅጣጫ እንድትሄድ አይደል የሚያደርገው? ምንም በለው ፀጉሬን ላብቅልልህ ብሎ የፀጉር ማፋፊያ ነው የሚል መድኃኒት ሰጥቶህ ኦርጋኖችን የሚያዛባ ችግር፣ አሁን ይሄ minoxidil የምንለው ማለት ነው። ሲመላለጥህና ሌላ ውስጣዊ ችግሮችን ይዞ ሲመጣ ምንድን ነው የሚያደርገው? ዊግ አምርቶልህ በጎን ዊግ አምራች አለ። የራስህን የሆነ ተፈጥሮ የሰጣቸው፣ አሁን human hair የምትላቸው በተፈጥሮ የተገኙትን ነው አይደል የምትመርጠው? ከፕላስቲኮቹ ይልቅ የትኛው የተፈጥሮ ተመራጭ።
Human hair
የተፈጥሮ የሚገኘው ከራሱ ከሰው ነው፣ ከተፈጥሮ ነው የተገኘው፣ ከሌላ መንገድ አለ። እሱም አልሆን ሲል እነዚህ ሰዎች ደግሞ የሳይኮሎጂ መጽሐፎችን ነው አዘጋጅተው ውስጣዊ ውበት ነው የሚበልጥ፣ ገጽታን ካጣህ በኋላ ደግሞ ራስን የምታጽናናበት ምርኩዝ ይወረውሩልሃል። የሆነ አካሄድ ስላለው ነው እንጂ እኔ አሁን ጥንቆላ የምለው ይሄ ጎጂ መርዛማ ነገሮችን በጥብጠው የሚያጠጡ ሰዎች ጠንቋዮች ናቸው። ከክብሩ ይልቅ እንግዲህ መንፈሳዊ ሰዎች እስከሆን ድረስ ከእግዚአብሔር ኃይል ይልቅ የሰይጣንን ኃይል የራሳቸው ያደረጉ፣ ሰውን አእምሯዊ ቁጥጥሮችን እንዲያጣ የሚያደርግ ስርዓት ውስጥ የገቡ ሰዎች ጠንቋይ ትላቸዋል። እነዚህን ነገሮች አሁን ነጥለህ ማውገዝና ማጥፋት። እነዚህን ነገሮች ግን ነጥለህ ሳታጠፋ ጠቃሚውን ነገር በሙሉ በጅምላ የሚያጠፋ ነገር ግን እውቀትን ያሰጣል።
ጫካ ውስጥ ጊዜ ግንድ እንድናቀፍ፣ በእግራችን መሬት ላይ እንድንራመድ።
ግንድ አቅፈህ
አሁን እነዚህ የኋላ ቀርነት ምልክቶች ናቸው። እኛ በደረስንበት በጣም ውድ ጫማዎችን ነው የምንለብሰው እንጂ በእግር መሄድ ለእኛ ወደ ተፈጥሮ መመለሱ ጥቅም እንዳለ
Ground ማድረግ አለብህ እኮ። አሁን ይሄ የብርሃን አስተላላፊ የምትላቸው እያንዳንዱ አካላችህ ስራቸውን ከጨረሱ በኋላ ይሞታሉ። ሲሞቱ ምንድነው የሚሆን? ጎጂ ይሆናል፣ toxin ይሆናሉ አይደል? ስለዚህ እነሱን ነገር ground ለማድረግ፣ neutral ለማድረግ ምን ያስፈልጋል? አፈር ያስፈልጋል። ያንን ኃይል የሚወስድል ሳር ያስፈልጋል። ይሄ ቀድሞም ነበር። አሁን ይሄንን ዘመናዊ እውቀት ብለህ አታመጣው።
ዘመናዊ አይደለም።
አንድን ይሄ bipolar የምንለው በሁለት ጽንፍ ጉዳት ውስጥ bipolar ኦች አሁን ሲጎዳ፣ አንድ ሰው ከአቅሙ በላይ የሆነ በደል ሲደርስበት፣ መቆጣጠር ሲያቅተው፣ ተበድያለሁ፣ ተሰበርኩ ሲል፣ በቃ ፍጹም ተከዳው ሲል የሚመጣ በሽታ እንደ ውለሽ እንደምን የምናይ ሰዎችም አለ። እንደሌላ ግን አእምሮህን ሙሉ በሙሉ abuse ያደረገህ መዓት ሲደርስብህ ደስታም ሲኖር ስሜታዊ ትሆናለህ፣ ሀዘንም ሲኖር ስሜታዊ ትሆናለህ። ከቁጥጥር ውጭ ማበድ በል። አሁን እንደነዚህ አይነት ሰዎችን ልታክማቸው የምትችል ከተፈጥሮ ጋር በማገናኘት ገበሬው አባትህ ሲያደርግ ነበር። ዘር በብዙ መንገድ symbol ይደረጋል። መሬት ከመታረሱ በፊት ምንድን ነው የሚደረገው?
ከመታረሱ በፊት
ዘር ማለት አሁን አንድን መሬት ለዘር ስታመቻቸው ምንድን ነው የሚደረገው? መጀመሪያ
ይቃጠላል።
ምን ታደርገዋል? ያለውን ነገር ታነሳለታል። ከዛ ታርሰዋል። ሁለት በደል ነው የምትሰራበት። ተክሎች ካሉ ተክሎቹን በማጥፋት በምናምን አይደል? በደል ነው እሱ። መሬቱ ሲታረስ ይከሰከሳል። መከስከስ ማለት አንድ ሰው አንተን ሲበድልህ ትደማለህ አይደል? ትቆስላለህ። የመቁሰል ምልክት ዘር ከማረፉ በፊት። ቀጥሎስ ምንድን ነው የሚያደርገው? መልሶ ያለሳልሰዋል።
ማለስለስ።
የበደልከውን ሰው መበደልህ ሲገባህ ምንድን ነው የምታደርገው? ይቅርታ ነው የምጠይቀው።
ጠይቀዋለህ።
ይለሰለሳል፣ ያለሳልሳል። ካለሳለሰ በኋላ ዘርን ይበትናል። ይቅር ያልከውን ሰው ታምነዋል። ይቅር አየህ አይደል? ምሳሌ ታምነዋል ፍጹም። ለምን ነገር ባስቀምጥበት መልሶ ይመጣል። የትናንቱን ቂሙን ረስቷል። ዘር ዘራ አብቅሎ እንደሚሰጥህ ታውቃለህ። በእኔና አንተ ውስጥ ከጽንሰት ጀምሮ ውልደት እድገት አለ አይደል? ምን ታደርጋለህ? ዘር የዘራውን መሬት ሲበቅል።
ከወፍ የተረፈው ይበቃኛል ትላለህ አይደል? አንድን ሰው በድለኸው ከሆነ ካሳ መስጫ ምን እንዳለ ካሳ በዛ ውስጥ አለ። የበደልከውን ሰው ይቅር ስትል ካሳ ከወፍ የተረፈውን ያረገ ይላል። ወፍ አይጠበቅም። ገበሬ ወፍ አይጠብቅም። ዘር ዘርቶ ዘር የዘራውን መሬት ወፍ ሲጠብቅ አያድርም። በቃ ትቶ ነው የሚሄድ።
ከወፍ የተረፈው
እንዳለ ትቶ ነው የሚሄድ። የበደልከውን ሰው ይቅር ስትለው ካሳው እንዳለም እንዳትረሳ። Symbol የምናደርጋቸው ነገሮች በሙሉ አሁን ይሄ በስነ ልቦና አስተምሮ ውስጥ፣ የሳይኮሎጂ አስተምሮ ውስጥ አብሮን አለ፣ እየተማርነው አብሮን እየተመጋገብነው ነው የመጣ። እኔ በጽንስ ውስጥ አልፌ ውልደት አለ፣ እንዲበቅል ታረገዋለህ፣ ትጠብቀዋለህ። ከዛስ ምን ታረገዋለህ? ታጥራለህ። ከብትን በለው መጠበቅ፣ መንከባከብ። አረም አለው አይደል? ስታርም ምንድን ነው የምታረገው? በአረም ውስጥ ምን ትሰጠዋለህ? ካርቦን አንተ ኦክሲጅን እየተቀበልክ ካርቦን እየሰጠው ለሱም እየተመጋገብክ ነህ።
ካርቦን እየሰጠ
ጎጂ የሆነ ነገር እያነሳህለት ነው፣ ጎጂ የሆነ ነገር እየወሰደ ነው። ምንን ታያለህ እዚህ? በባህሪ አላስፈላጊ የሆነ ነገር ሲኖር አረም የሚባለው ነው። እጅህ ቢቆረጥ ታክመዋለህ እንጂ ትጥለዋለህ?
አይቆረጥም።
አረም ብለህ ያነሳኸው ነገር ይሰበሰብና ምን ይሆናል?
ሰው ነው።
ማዳበሪያ ይሆናል ቀጣይ ዓመት። ይሄ አሁን መንቀል ምንን ነው የሚያስተምርህ? አላስፈላጊ ነው የምትለው ነገር የሚጠቅምበት ቦታ ሚዛናዊነትን ሁሉ ትማራለህ።
ሚዛናዊነት ያስፈልገዋል።
አታስወግድም፣ እዛው ተነስተህ ነው የምታስቀምጠው። ይሄንን እኮ አንድ ገበሬ ያውቃል። ገበሬ ሚዛናዊ የሆነውም ለዚህ ነው። በህይወቱ አልተማረም የምትለው ሳይሆን በጊዜና በእውነት ውስጥ ተምሮ ራሱን አብቅቷል። ራሱ እንዴት መመገብ አለበት፣ ለራሱ የሚፈልጋቸውን ነገሮች እንዴት ማግኘት እንዳለበት ንድፎች አሉ። ንድፎቹ ከሀሳብ ያለፈ ሆኖ ተግባራዊ ናቸው። እዛ እኔ ሳድግ ልጅን ትንከባከባለህ፣ ቡቃያውን ይንከባከባል። እዛስ በአበባ ጊዜው አፍላ ወጣት ስንሆን ወፎች ዘር ስትዝ የለም ስትጀምር ምን ይሆናል? እንዳትበላሽ ዘር የሚባለው ጥበቃ የሚጀምረው አንድ ሰው በአፍላ ጊዜው ይጠበቃል፣ ወደ መጥፎ መንገድ እንዳይወድ እዛ ላይ ይጠበቃል።
ወደ መጥፎ ቦታ እንዳይ
አየህ ገበሬ እየጠበቀ ይመጣል። ከዛ አፍርቶ እንዲደርቅ እኔ አድጌ አብቤ ዘር እንዲኖረኝ ለራሴ እፈቅዳለሁ አይደል? ያንን መንገድ ለራሴ ከፈቀድኩ ያፈራና ይደርቃል፣ ሞተ ማለት። የቀብር ስነ ስርዓቱን ህይወትን በመስጠትና በመቀበል ታሳልፈዋለህ። ማዕድ ክቡር ነው፣ እየበላህ አታውጋ ይባላል። ህይወትን እየሰጠህ ነው።
ህይወት እየሰጠ
አንተ የምትፈልገውን ህይወት ደግሞ ለሱ ሰጥተዋል። የተንከባከብከው ገበሬ ውስጥ ያገኘውን ትበላለህ፣ አህያ ማትበላው ለዛ ነው። እኛ ሁሉንም አንበለው ገደብ ያለን ንቃታችን በዛ ልክ የተሰፈረ ነው። ህይወትን ባልሰጠኸው ውስጥ አታጠፋ።
ህይወት የሰጠኸውን ነው
አዎ ህይወት ሰጥተህ ተንከባክበው ፍጹም ህይወት ሰጥተህ በአንተ ውስጥ ደግሞ ምን ነው ህይወት ይዞ ይኖራል፣ ይቀጥላል እኮ።
ህይወቱን ይዝና
ቀሪ ደግሞ ዘር ታተርፍለታል። እኛ አሁን የአመጋገብ ስርዓታችን ራሱ ምን ያክል አእምሯዊ ዝግጅት እንዳለን መንፈሳዊ ልዕልናችን ደግሞ ጥግ የደረሰ መሆኑን የአመጋገብ ማዕድህ ይነግራል። ያገኘውን አዎ ያለ ጊዜው የሚሰወው መስዋዕት እንደምን እንደ ዝሙት ይቆጠርብሃል። መስዋዕት መስጠት የተጀመረው እንዴት ነው? ሌላ ዳራ ስላለው ሌላ ዳራ ኑሮት ነው እንጂ ባገኘውን ቀን ገበሬ ደስ ያለውን ጠቦት ጎትቶ አርዶ አይበላም። ገበሬ የዘራበትን በሬ አርዶ አይበላም። ሲሸጠው እያለቀሰ ነው የሚሸጠው እንኳን አገልግሎት። ይሄ መንፈሳዊ እውቀታችን አእምሯዊ ንቃታችን ምን ያክል ዝግጁ እንደሆነ የሚያሳይ ነበር። ግን ይሄንን እውቀት ኋላ ቀር ብለን ጥለነዋል እኮ። መብላት ስለፈለክ ብቻ ካንተ ያነሰን ብላ በሚል ሕግ አተበላ። ተንከባክበህ ጠብቀህ አሳድገህ ህይወትን ሰጥተህ በስተመጨረሻ አሁን መክፈል ከቻልክ ሽንጡን ደረቱን ገምግመህ ዝም ብለህ ትበለዋለህ። ኃጢአት ነው።
ህይወት ይሆናል።
ነፍሱ በደም ውስጥ ያለን አትብላ ይላል መጽሐፍ ቅዱስም። እሱም ሌላ ትርጓሜ ስለሚሰጠው ብዙ ማለት ሁሌም ነፍሱ በደም ውስጥ ደመ ነፍሶችን ራሱ ይገድባል ማለት ነው። በመስዋዕት ጊዜ ለእርድ የምናቀርባቸው ይሄኛው ደግሞ መስዋዕት መቼ መጣ? የአብርሃምን መስዋዕት ስለምናነሳ ከዛ በኋላ ነው።
የአብርሃም
አሁንም እኔ እናንተ ግብራችን ህይወታችን አይደል? በሞት ጊዜ ስንዴ ነው የሚሰፈርልን እኮ ከብት አይደለም የሚሰፈርልን፣ የሌላው ህይወት አይደል። ምን ስንዴ ኑሯል፣ እንዳንተ ኑሯል።
ስንዴ
በጽንሰት ውስጥ አልፎ አድጎ አፍርቶ ፍሬው ይሄኛው የሞት አካሉ ለምንድነው መስዋዕት የሚሰጥ? እና ይሄም ብዙ ነው እውቀታችን ቢዳሰስ፣ ግን አልዳሰስነውም። ያልዳሰስነው ደግሞ ለእውቀት ባርነት ተላልፈን ስለተሰጠን የእውቀት ባርነት አለብን። እሱን መግፈፍ ከቻልን በራሳችን እንበቃለን። አሁንም እንሞግታለን። የኛ የኔ የሚባል የለም። እውቀት የኔ የምትለው ነገር ሁሉም ቦታ ላይ ነው ያለው። ስትጠቀምበት የኔም ይሆናል ያንተም ይሆናል። የሰው ልጅ በእውቀት አይበላለጥም። በጊዜ ነው የሚቀዳደመው። በጊዜ እንቀዳደማለን። በጊዜ የቀደመ ሁሉ ከአንተ በእውቀት በልጧል አይደለም፣ አንተ በጊዜው ስላልደረስክበት።
የጊዜ ጉዳይ ነው እንጂ።
በእውቀት ማንም በእውቀት በጊዜ ግን ይቀዳደም። አሁን በጊዜ መቀዳደም ነው ያለው እንጂ በእውቀት ሁሉም ሰው እውቀቱ ልክ ነው ተብሎ የሚዳኘው ልክና ልክ አይደለም ነው አይደል? ልክ አይደለም የሚባለው ስለምንድን? ጎጂ ነገሩ ተመዝኖ ጠቃሚ ነገሩ ተመዝኖ ነው አይደል? ልክ አይደለም የሚባለው ልክ ነው የሚባለው። ስለዚህ እነዚህም ነገሮች የራሳቸው መመዘኛ እስካላቸው ድረስ በእውቀት እከሌ ከከሌ በልጧል አትል። በጊዜ ተቀዳድመን ጊዜ ማህተም ሆኖ ደግሞ ስንገለጥበት በተገለጥንበት ዘመን የኛ የሆነን ነገር ትተን ማለፍ ግዴታ ነው። እግዚአብሔር ይስጥልኝ ስለጋበዛችሁ።
በመጨረሻ አንተ የምትሰጠውን አገልግሎት አሁን live ስለሆነ በጣም ብዙ ሰዎች ይመጣሉ። አብዛኞቹ ከታች የሚሄዱ እንትኖችን ሳያቸው አድራሻ፣ ስልክ፣ አንተን ማግኘት የሚፈልጉ ሰዎች ነው የሚበዙት። በተመሳሳይ የምትለቃቸው ቪዲዮዎችም ላይ ከእንትኖቹ የሚበልጡት አድራሻን ማግኘት ያንተን አገልግሎት ማግኘት የሚፈልጉ ሰዎች ተደራሽነቱ እየጠበበ ስለመሰለኝ ማለት ነው። እንዴትና የት ነው የሚያገኘው?
እንግዲህ ከችግሮች አንጻር ግፊት ሲመጣ ነው እንጂ በፊት ቋሚ እዚህ ባህር ዳር ቋሚ ቦታ ያለኝ የምገኝበት ነበር። አሁን እሱ ስራ ስለቆመ ከሁኔታዎች አንጻር አሁን ማስታገሻ በመስጠት በማስታገሻ ውስጥ ችግሩ ሲመጣ መፍትሄውን ከመስጠት ይልቅ ችግሩን እያባባሱ ገቢ ማግኘት ይበልጣል ወይስ ችግሩን ፈቶ? ችግር ፈቺ የሆኑ ነገሮች ብዙ ጊዜ ተፈላጊነታቸው ያን ያክል የድሮ ሰውና የአሁን ዕቃ ይባላል አይደል? የአሁን ዕቃ ምን ሆኖ ነው? የድሮ ዕቃ ሲሰራ ምን ተብሎ ነው? የጃፓን ምርት ለምንድን ነው? ጃፓኖች አሁን በመኖር እነሱ በመኖር ራሱ እንዴት ነው የሚኖሩት? ጤናማ ናቸው፣ ጎጂ ነገርን ስለማይሰሩ ማለት። አንድን ዕቃ አላቂ አድርገህ መስራትና ቋሚ አድርገህ መስራት እንደማለት። ቋሚ መፍትሄ መስጠትና አላቂ ይሄ ቋሚ ያልሆነ መፍትሄ መስጠትን ይለያያል። ንግዱ ይሄ ዓለም የንግድ ዓለም ነው። ካንተ ሁሉ የሚወስደውን ነገር ይፈልጋል። ተርፎ ለመገኘት ይወስድብሃል። የዚህ ዓለም ደግሞ ትልቁ ሀብት ምን ሆኗል? አላቂ ገንዘብ ሆኗል። ትልቁ ጉልበትም ገንዘብ ሆኗል። ስለዚህ ትልቁን ጉልበት የሚበድል ስርዓት የምዘረጋ ከሆነ እኔ የምዘረጋው ህይወትን የሚያስቀጥል ስርዓት ነው። ገንዘብን ቀጣይ ገንዘብን ሀብቱ የሚያደርግ ሳይሆን ጤናማነትን ሀብቱ የሚያደርግ ስርዓትን ነው መከተል። ስለዚህ ተጣርሰናል ማለት ነው። እነዚህ ደግሞ ለግጭት መንስኤ ይሆናሉ። ችግር ሲመጣ መቆየቱና መትረፉ ስለሚሻል መትረፉን ምርጫ አድርጌ መቆየቱን ምርጫ አድርጌ ለጊዜው የበዚህኛው የባህር ዳር አገልግሎቴ ቆሟል።
ሙሉ ለሙሉ ነው የቆመው።
አዎ፣ አዲስ አበባም ላይ ሞክሬያለሁ። አዲስ አበባም ላይ ያለው ደግሞ ግምቱና የሚሰጠው ዋጋ ሰው በከፈለብህ ልክ ዋጋህን እየመዘነ ነው። በከፈለብህ ልክ ዋጋህን ሲመዝን፣ እኔ ደግሞ ህይወትን የሰጠ በገንዘብ አይዳኝም፣ በገንዘብ አይለካም። ቀድመህ ወደ እኔ ስትመጣ ህይወትን ሰጥታኝ ነው ትመጣ፣ አምነኸኝ ማለት አመኔታህ ምንም ልስጥህ መርዙ አይገለኝም ብለህ ህይወትን ይሰጠኛል ብለህ እሱ ህይወትን ሰጠኝ። ሰዎች ግን ምንድነው እየለኩ ያሉት አሁን? እኔ በተቀበልኩት ልክ አይደል። እኔ ከገንዘብ የበለጠውን ነገር ሲሰጡኝ አገልግሎት እሰጣለሁ። አስፈላጊ ነገሮች ናቸው የምትላቸውን ደግሞ ስትቀበል በዚህችኛዋ በቁሷ ልክ ትለካለህ። ሰው በከፈለበት ልክ ዋጋ መዘነ ማለት ይሄ ነገር ደግሞ እኔ ጋር አልሄድም። ስለዚህ ሙግት ከማን ጋር ትገጥማለህ? ካስተሳሰብ ጋር። ምን እየሰጠው ምን እየተቀበልኩ፣ በምሰጠው ልክ መቀበል ያለብህ ነው ማግኘት ያለብህ። እኔ ህይወትን ተከፍሎኛል፣ ፍቅርን ተከፍሎኛል። ይሄንን ወደ ጎን ትቶት ግን እዞልህ ስለሚመጣው አላቂ ፍራንክ ከሆነ የሚያስብ ልክ አይደለም። እና በዛ ልክ ሚዛኑ እንዲያየ የሆነብኝ አሁንም እሱ ላይ ገና ችግር ነው። ብቻ ሁሉም ነገር እንዴ እልባት ያገኛል ብዬ እንደ እግዚአብሔር ፈቃድ በጊዜ ይፈታል ብዬ አምናለሁ። የጀመርኩትን ነገር ከጨረስኩ በቋሚነት መቀበል ሳይሆን መስጠትን መሰረት ያደረገ ስራን እሰራለሁ። ህይወት ሁሌም ተፈጥሮ እንደዛ ነው የምታስተምር። ይሄ የተፈጥሮ ህግ ስለሆነ አንተ ምግብህን ያገኘኸው ተፈጥሮ ነው። የምተነፍሰውን፣ የምትበላውን፣ የምትለብሰውን ይሄ ሁሉ ነገር በሙሉ በተፈጥሮ ምን ሰጠ? ምንድን ነው የሰጠ?
ጥፋት ነው።
አየኸው አይደል? ይሄ የኔ ህግ ይሄ ነው። ተፈጥሮ መስጠት ነው፣ ዘላለማዊነት ነው፣ አያልቅም። ህይወት የመጣበት መንገድ በመስጠት እንጂ በመቀበል አልመጣም። እኛ ግን ትኩረት ያደረግነው ተቀባይነት ላይ ብቻ ነው። እና ተቀባይነት ነገሩ ሲመጣ ይሄ የተቀባይነቱ ስርዓት እኔ ጋር አእምሯዊ ግጭት እየፈጠረ ነው። እሱ መፍትሄ ከተገኘበት አለው እስካለው ድረስ
ስለዚህ በጊዜ መፍትሄ ያገኛል
ያገኛል ብዬ አስባለሁ። እግዚአብሔር ይስጥልኝ፣ እናመሰግናለን።